ለመናገር ማለት ነው የሰው ልጅ ሰው ሆኖ የማያጠፋ የለም። ሁላችንም ጥፋት እናጠፋለን። ግን ደግሞ አንድ ሰው ጥፋቱን አምኖ ይቅርታ ሲጠይቅ በጣም ነው የሚያስደስተው። እግዚአብሔር ነው የምላችሁ፣ በጣም ያስደስታል። የሰው ልጅ ጥፋቱን አውቆ ይቅርታ ሲጠይቅ በጣም ነው የሚያስደስተው። ብቻ በጣም ደስ ብሎኛል፣ እግዚአብሔርን በጣም ማለት ነው። በነገራችን ላይ እንግዲህ ሀቢባ በጣም ታዋቂ እና በሁሉም ሀገራት ውስጥ ታዋቂ ሆናለች ማለት ነው። በቃ በሁሉም ሰው እይታ ውስጥ ገብታለች እና አንዳንዴ በጣም እይታ ሲኖረን እንትን መስመር የምናልፈው ነገር አለን። አሁን እሷ ፍቅረኛ ይዛችሁ በ social media ብር አትላኩ፣ ብራችሁን አትበሉ እያለች የምትመክረው ምክር እንዳለ ሆኖ ማለት ነው። በነገራችን ላይ ሀቢባ ሁለት አይነት ጎን አላት ማለት ነው። ሁለት አይነት ጎን አላት። አንደኛውን እገድፈዋለሁ፣ አንደኛውን አልገድፈውም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ያለው በቸርነቱ። እንግዲህ የሰው ልጅ ሆኖ ጥፋት የማያጠፋ የለም። ሁላችንም እናጠፋለን። ሰው ንጹሕ አይደለም፣ ሰው ፍጹም አይደለም። እና ግን ማለት ነው ሰው ጥፋቱን አውቆ ይቅርታ ሲጠይቅ በጣም ነው የሚያስደስተው። እግዚአብሔር ነው የምላችሁ። በመጀመሪያ እንግዲህ እኛ በሃይማኖታችን በቁርባን ወይም ደግሞ በተክሊል መጋባት ማለት ዝም ብሎ ተመሬት ተነስቶ መፋታት አይቻልም። አንድ ሰው በቁርባን ካገባ ሚስቱን መፍታት አይችልም። እንደው ምናልባት በላው ላይ ወደ ሌላ ከሄደች ወይ ከዘሞተች ነው መፍታት የሚችለው። እሱም ደግሞ በቃ ይቻላል እያልኳችሁ አይደለም። በቃ እንደዛ ከሆነ ከአባቶች ጋር ተነጋግሮ ምናምን ምንም ማድረግ አይቻልም። በላው ላይ ከዘሞተች ማለት ነው፣ ወይ ደግሞ በላዋ ላይ ከዘሞተ ማለት ነው። እና ዝም ብሎ ሰው ጋብቻ አይደለም በቤተ ክርስቲያን በ normal ጋብቻ ራሱ ቀልድ አይደለም። ጋብቻ ዝም ብሎ ፍቱት የሚባል ነገር አይደለም። ዝም ብሎ ዘሎ ገብቶ ዘሎ የሚወጣበት አይደለም። ጋብቻ በራሱ ክቡር ነው። እና እንግዲህ ሀቢባ እንዳያቸዋት ብቻ በጣም ያስጠላ ነበረ። እንግዲህ ሰው ጥፋት እያጠፋ ሽልማት ይሸለማል። ይቺ ልጅ የ80 ባሏ ነው፣ እሱ ነው የላካት። ምናልባት በሁለታቸው መካከል አለመግባባት ሊፈጠር ይችላል። ግን ደግሞ አለመግባባት ሲፈጠር ራስ በራሳችን ነው እንጂ መፍታት ያለብን፣ ውስጥ ለውስጥ ነው እንጂ መፍታት ያለብን፣ social media ላይ መውጣት የለበትም። አጠቃላይ ሚስጥራችን social media ላይ መውጣት የለበትም። በቃ በተለይ የባልና የሚስት ማለት ነው። የባልና የሚስት ምናልባት እሱ ያረጋትን እኛ የምናውቀው ታሪክ የለም። ለምን ብር አልክም እንዳለች ውስጠ ሚስጥሩን አናቅም። ግን ደግሞ ተቸገርኩኝ እያላት የ80 ባሏ ወይም ደግሞ በቤተ ክርስቲያን ያገባችው አንቺ ትብሽ አንተ ትብስ ብለን እንኖራለን ብለው ቃል ገብተው ብታጭ ብታጣ አልተውህም ብለው የተጋቡ ባልና ሚስቶች እራብኝ ሲላት አልክም ማለቷን እየገደፍኩት አይደለም። ትልቅ ነገር ማድረጉ ቢቀር እንኳን ቢያንስ እንዲርበው ማድረግ የለባትም። ሰርቶ አይበላም ወይ ወንድ አይደለም ወይ የምትሉ ሰዎች ደግሞ አላችሁ። ምኑን ይስራው? አዲስ አበባ ላይ እስቲ አሁን አዲስ አበባ ላይ እኮ በሰላም ወጥቶ መግባት ራሱ ትልቅ ነገር እኮ ነው በአሁኑ ሰዓት አዲስ አበባ ላይ ማለት ነው። ዘመድ ከሌላችሁ ስራ ለማግኘት ራሱ ከባድ ነው። ዘመድ ከሌላችሁ ስራ አታገኙም የምላችሁ ቀን ስራ እንግዲህ ድሮ ሁላችንም ሰርተናል። አሁን ላይ ቀን ስራ ለመስራት ፍቃድ ወይ ደግሞ የሰራችሁበት ያስፈልጋል፣ ልምድ ያስፈልጋል ማለት። ድሮ የምናውቀው ስራ ልምድ ምናምን የተማረ መንግስት ሰራተኛ ቤት ነው። አሁን ግን ቀን ስራ እንኳን ልምድ ያስፈልገዋል። አያችሁ። እና አዲስ አበባ ላይ ቤተሰብ ዘመድ ከሌላችሁ ስራም አታገኙም ባጭሩ እያልኳችሁ ነው። ወንድ ልጅ ሰርቶ አይበላም ወይ እያላችሁ ብዙ ጊዜ አትፍረዱ፣ እግዚአብሔርን አትፍረዱ። ወንድ ልጅ ቁጭ ብሎ መብላት አይፈልግም በጭራሽ፣ ችግር ካልሆነበት በስተቀር፣ ተጨንቆ ተቸግሮ ካልሆነ በስተቀር ማለት ነው። እና በዚሁ አጋጣሚ ስለ ሀቢባ በጣም ደስ ብሎኛል። ይቅርታ ጠይቃለች፣ ጥፋቷን አምናለች። ምክንያቱም የሰው ልጅ የሚሸለመው ጥሩ ነገር ሲሰራ ነው እንጂ ከባሏ ጋር ስለተጣላች ባሏን ስለምትፈታው መሸለሙ ተግባር አይደለም። ግን ደግሞ እግዚአብሔር ይስጣት፣ አባቶች ባሉበት ይቅርታ ጠይቃለች። ምክንያቱም የፈለገ ታዋቂ ብትሆኑ በእንትን ነገር አትምጡ፣ በሃይማኖት በተለይ ሃይማኖት ነክ ነገር አትምጡ ማለት ነው። እና ብዙዎቻችሁ ወንድ ልጅ ከሌለው አናገባም ወይም ደግሞ ሰርቶ ሊያበላይ ነው እንጂ የምትሉ አላችሁ። ጊዜው እንደ ጊዜው ነው መሄድ ያለባችሁ። እኛ አሁን ሴቶች አረብ ሀገር መተን መስራት እንችላለን።
እነሱ ግን እግዚአብሔር ነው የምላችሁ ኢትዮጵያ ላይ ወጥተው እንኳን ለመመለስ በጣም ከባድ ነው። በአሁኑ ሰዓት ወጥተው ለመመለስ እንኳን ሊሰሩ ማለት ነው በጣም ከባድ ነው። ሱቅ ለመሄድ ማለት ነው ጊዜው በጣም ከፍቷል። ወንድ ልጅ ወጣት ልጅ በተገኘበት እየታፈነ ነው መከላከያ የሚያስገቧቸው ማለት ነው። በቃ ወጥቶ ለመግባት ራሱ ብርቅ ነው ኢትዮጵያ ላይ፣ እግዚአብሔር ነው የምላችሁ። ስራ አይሰሩም ወይ ለምትሉት ስራ የለም። ስራ ዘመድ ከሌላችሁ የለም ስራ። እግዚአብሔርን ለዕለት ጉርስ ታጣላችሁ። ታምኑኛላችሁ? አዲስ አበባ ላይ ብዙ ወጣቶች የሚሰቃዩ አሉ። አሁን ስታዋቸው ለምን ሰርተው አይበሉም ብላችሁ ልትፈርዱባቸው ትችላላችሁ። ስራ የለም የለም። ዘመድ ካላችሁ ነው ስራ የምታገኙት ማለት ነው። ልክ እንደዚህ አረብ ሀገር አሁን እንዴት ነው አንዳንድ ሰዎች ወደ ኢትዮጵያ ሊሳፈሩ ሲሉ ምን ያደርጋሉ? ስራቸውን በብር ይሸጡታል ማለት ነው። አሁን እኔ ለምሳሌ ኢትዮጵያ የምሳፈር ከሆነ 400 የሚከፈለኝ ከሆነ 400 እሸጥላታለሁ ለአንዷ ማለት ነው። 400 ከፍላኝ ስራ ልትገባበት ማለት ነው። እንደዚህ የሚያደርጉ ልጆች አሉ እዚህ ሀገር። እና አትፍረድ ይፈረድብሃል ነው የሚባለው። በሰው ለመፍረድ አስቸኩሉ። እኔ እንደውም መጀመሪያ ላይ የሆነ ቪዲዮ ሰርቼ ነበር፣ ግን ያው እንደ ለቀልድ ያክል ነው የሰራሁት። እንደዚህ ወሽመጤ ጠበጠሰ ምናምን ሲል በቃ ይሆናል አይደለ? ግን ነገሮችን በትኩረት ስመለከተው በቃ የሆነ እንዴ ይሄ ልጅ አልኩኝ። ምክንያቱም ኢትዮጵያ ያለውን ነገር በደንብ ስለማውቅ ማለት ነው። በደንብ ነው የማውቀው ነው ኢትዮጵያ ያለውን ነገር፣ እግዚአብሔር ነው የምላችሁ። ከባድ ነው ለወንድ ልጅ ኢትዮጵያ ላይ በአሁኑ ሰዓት በጣም ከባድ ነው። በተለይ ሴት ልጅ ሆና ከጎኗ አይዞህ የምትለው ከሌለች ማለት ነው። ግን ደግሞ አንዳንድ ወንዶችም ደግሞ አሉ ክብር የማይወድላቸው ማለት ነው። ሁሉንም እያልኩ አይደለም፣ እግዚአብሔር ነው የምላቸው። አንዳንድ ወንዶች ደግሞ ክብር የማይወድላቸዋል። እዚህ ጋር ምን ልሁንልክ ምን ላድርግልክ እያለችው ሌላ ቦታ አይኑ የሚቀላወጥ ማለት ነው። ምን ልሁንልህ ስትለው ምን አባሽ የሚል አለ። እና ሁሉም ወንድ አንድ ነው እያልኩኝ አይደለም። ግን ደግሞ አንዳንድ ወንዶች በጣም ክብር የሚባል ነገር የማይወድላቸው አሉ። የፈለገ ብታደርጉላቸው የፈለገ ብታረጉላቸው ምንም የማይረኩ ማለት ነው። በቃኝ የማያውቁ አመሰግናለሁ አይሉ አመሰግናለሁ የማይሉ አሉ። እና ደግሞ በጣም መልካም ሰዎች አሉ። ሚስቶቻቸው ለሚስቶቻቸው ታምነው የሚቀመጡ ወንዶች አሉ። በጣም መልካም ሰዎች እግዚአብሔር። ሁሉም ወንድ አንድ አይደለም፣ ሁሉም ሴትም አንድ አይደለም። ስለዚህ እኔ ስለተታረቁ በጣም ደስ ብሎኛል። ሀቢባም ደግሞ እንደዚህ አይነት ጥፋት ድጋሚ እንደማታጠፋ ተስፋ አደርጋለሁ። ምክንያቱም ሀቢባ በጣም አበዛችው። ምክሯ ጥሩ ነው፣ አንዳንድ ምክር የምትመክረው ግን ደግሞ በጣም አበዛችው። እንዴ የሆነ ነገር ሲጣላ ልልልል እንዴ ሰው ሲጣላ እኮ ሰው አይደሰትም። ሰው ሲጣላ ሰው አይደሰትም። ሰው ሲታረቅ ነው ሽልማት የሚሰጠው እንጂ ሰው ስለተጣላ ሽልማት አይሰጥም። ስለዚህ እንደተረዳችሁኝ ምን ለማለት እንደፈለኩኝ እንደተረዳችሁኝ ተስፋ አደርጋለሁ እና ሰላማችሁ ይብዛልኝ። Share አድርጉልኝ፣ like አድርጉልኝ። ዩቱቤ እይታም እያገኘ አይደለም። Share አድርጉልኝ ስወዳችሁ ማለት ነው።